بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فيقول الله سبحانه وتعالى في كتابه الكريم: وما خلقت الجن والإنس إلا ليعبدون. الله سبحانه وتعالى في كتابه ቁርአኑ ላይ አላህ سبحانه وتعالى ይለናል፣ የሰው ልጆች እንዲሁም ጅኖችን አልፈጠርናቸውም ኢላ እኔን በብቸኝነት ሊገዙኝ እንጂ ከዚህ ውጭ ለሆነ ዓላማ አልፈጠርኳቸው አለ አላህ سبحانه وتعالى። የሰው ልጆች የተፈጠሩበት ዓላማ ይህ ሆኖ እያለ በዚህ ሁኔታ ላይ ዘውታሪ አይደሉም። ሁሉም የሰው ልጆች ይሞታሉ። እዚህም አላህ سبحانه وتعالى አሁንም ቁርአኑ ላይ ምን ይለናል? ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍሶች ሞትን ይቀምሳሉ አለ አላህ سبحانه وتعالى። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ አጅራችሁን ደመወዛችሁን ዱንያ ላይ ስትሰሩለት የነበረ የሆነውን ነገር የምትከፈሉት የውመል ቂያማ ነው አለ አላህ سبحانه وتعالى፣ ቂያማ ቀን። ከዛም ምን አለ? ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀነተ ፈቀድ ፋዝ። ከጀነት አው ከጀሃነም ከሳት ተርቆ ጀነት የገባ የሆነ አካል በእርግጥም ስኬታማ እድለኛ ሆኗል አለ አላህ سبحانه وتعالى። ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ የዱንያ ህይወት እኮ አይደለችም ኢላ መሸንገያ፣ መሸወጃ፣ ማታለያ እንጂ ሌላ አይደለችም ይላል አላህ سبحانه وتعالى። እዚህ ቦታ ላይ ተንቢህ ላረግ የፈለኩት የሆነውም ነገር ይህ ነው። ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀነተ ፈቀድ ፋዝ፣ ከጀሃነም ተርቆ ጀነትን አላህ سبحانه وتعالى የወፈቀው የሆነ አካል በእርግጥም ስኬታማ ሆኗል ይላል አላህ سبحانه وتعالى። ጀነት እንዲሁም ጀሃነም የሰው ልጆች የማይቀሩበት የሆነ አገር ነው። እማ ወደ ጀነት ወኢማ ወደ አላህ سبحانه وتعالى ቁርአኑ ላይ እንዳለው فريق في الجنة وفريق في السعير። የሰው ልጆች መጨረሻቸው ይሄ ነው። ከዚህ ሊወጡ አይችሉም። ሶስተኛ ሀገር የለም። إما إلى الجنة ወይ ወደ ጀነት ነው ወይ ደግሞ ወደ ጀሃነም ነው። ዋናውና ሊያሳስበ የሚገባ የሆነው ነገር እኛ ከየትኞቹ ነን፣ ከጀነቶቹ ነን ወይስ ደግሞ ከጀሃነም ሰዎች ነን የሚለው ይህ ነው ሊያሳስበንና ሌት ተቀን ልናስብ ልንለፋ ልንተጋለን የሚገባ የሆነው ነገር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጀነትና ጀሃነምን በተመለከተ በብዙ ሐዲሶቻቸው ላይ አብራርተዋል። ከማ ዐላ ሰቢል ልሚሳል፣ እንደ ምሳሌ ብንመለከት في الصحيحين من حديث أبي هريرة وأنس رضي الله عنهما أن النبي صلى الله عليه وعلى آله وسلم قال: حفت الجنة بالمكاره وحفت النار بالشهوات. وفي لفظ: حجبت الجنة بالمكاره وحجبت النار بالشهوات. ነቢይ صلى الله عليه وسلم ምን አሉ በዚህ ሐዲሳቸው ላይ? ጀነት መካሪህ በሆኑ ነገራቶች፣ ነፍስያ በምጠላቸው በሆኑ ነገራቶች ተከባለች አሉ። ጀነት የተከበበችው ነፍስ በምጠላው በሆነ ነገር አው ነፍስ ላይ በሚከብዳትና በማትፈልገው በሆነ ነገር ነው ጀነት የተከበበችው። በተቃራኒው ደግሞ ጀሃነምን ስንመለከት ወሑጅበት ናር ሸህዋት፣ እሳት ጀሃነም ተከባለች ነፍስ በሚፈልግ በሆነ ነገር በሸህዋ፣ የሰው ልጅ ዝንባሌው ፍላጎቱ በሚወደውና በሚማማው በሚገጥመው በሆነ ነገር ጀሃነም ተሸፍናለች። ለዚህም አብዛኛው ጀሃነም የሚገቡ አው ሙሉ በሙሉ ማለት ይቻላል ጀሃነም የሚገቡ የሆኑ አካላቶች ሻህዋቸውን፣ ዝንባሌያቸውን፣ ስሜታቸውን የተከተሉ የሆኑ አካላቶች ናቸው። ስሜታቸውን፣ ዝንባሌያቸውን የተከተሉ አካላቶች ናቸው። ለዚህም ነቢዩ ሰለላሁ ዐለይሂ ወሰለም كما في الترمذي وأبي داود وأحمد وغيرهم جاء حديث أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال، ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሁረይራ ባስተላለፈው በሆነ ሐዲስ፣ ይህ ሐዲስ አቡ ዳውድ እንዲሁም ትርሚዚ ሌሎችም አስተላልፈውታል። ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? ለማ ኸለቀ አላሁ አልጀነተ ወናር፣ አላህ ጀነትንና ጀሃነምን በፈጠረ ጊዜ አርሰለ ጅብሪል ኢለል ጀና፣ አላህ ሱብሓነሁ ወተዓላ ጅብሪልን ወደ ጀነት ላከው። ፈቃለ እንዙር ኢለይሃ፣ ሂድና ተመልከትያት አለው። ማንን? ጅብሪልን ማለት ነው። ወኢላ ማ አዕደድቱ ሊአህሊሃ ፊሃ፣ እንዲሁም ለጀነት ሰዎች ጀነት ውስጥ ያዘጋጀሁት የሆነውን ነገር ሂድና ተመልከት አለው ለጅብሪል። ቃለ ጅብሪል ፈጃአሃ፣ ጅብሪል መጣና ወነዘረ ኢለይሃ ተመለከተ ጀነትን፣ ወኢላ ማ አዐደ አላሁ ሊአህሊሃ ፊሃ፣ አላህ ሱብሓነሁ ወተዓላ ጀነት ውስጥ ለጀነት ሰዎች ያዘጋጀ የሆነው ነገር ተመለከተ። ከዛም ምን አለ? ቃለ ፈረጀዐ ኢለይሂ ቃለ ፈወዒዘቲክ፣ ምን አለ አላህ? በዒዘቲክ በልቅና አንተ ልቅና በአንተ ክብር በአንተ ንግስና ይሆንብኛል። ወዒዘቲክ ላ የስመዑ ቢሃ አሐዱን ኢላ ደኸለ፣ አንድም አካል ስለሱ አይሰማም ምን ያለ ቢሆን አይ ወደ እሱ አለ ያደረገ ያስገባ የሆነውን በአጠቃላይ ፋና የታገለ እንጂ አንድም አካል አይኖርም ሰሷ። ፈአመረ ቢሃ፣ ከዛም አላህ ሱብሓነሁ ወተዓላ አዘዘ። ፈሑፈት ቢልመካሪህ፣ ይህ መጀመሪያ ጀነት እንደተፈጠረ ዙሪያዋ ያለ መካሪህ የሆኑ ነፍስያ የማትወዳቸው ነገራቶች ደረጋቸው በፊት ነው ጅብሪል እንዲህ ምን ያስመዑ ቢሃ አሐዱን ኢላ ደኸለሃ፣ አካል እሷ ስለሷ አይሰማም የግባት ሆን እንጂ ነው። ሱብሓነሁ ወተዓላ በመካሪህ ነፍስያ በምጠላት በሆነ ነገር ከከበባትና እንድትከበብ ካዘዘ በኋላ ፈቃለ እርጂዕ ኢለይሃ ፈንዙር ኢላ ማ አዕደድቱ ሊአህሊሃ ፊሃ፣ ከዛም ተመለስ አለው። ሂድና እስኪ ለባሮቼ ያዘጋጀሁት የሆነውን ነገር ተመልከት አለ። አሁን ነፍስ በምጠላው የሰው ልጆች ዝንባሌያቸው በማይቀበለው በሆነ ነገር ተከበበ። ከዛ ምን አለ ጅብሪል ወደ እሷ ተመለሰና ፈኢዛ ሂየ ቀድ ሑፈት ቢልመካሪህ፣ መለስ ያ በፊት ያያት የሆነች ጀነት ሳትሆን ዙር ተሸፍናለች። ነፍስያ በማትወደውና ነፍስያ በማትቀበለው በሆነው ነገር ተከባ አገኛት። ከዛም ምን አለ? ፈረጃ ኢለይሂ፣ ወደ አላህ ሱብሓነሁ ወተዓላ ተመለሰና ጅብሪል ምን አለ? ፈቃለ ወዒዘቲክ፣ በልቅና ይሁንብኛል፣ ለቀድ ኺፍቱ አላ የድኹለሃ አሐድ፣ አንድም አካል አይገባትም ብዬ ፈራሁኛል። ዙሪያዋን ያለው ሲመለከት ጀነት ለመግባት ትልቅ የሆነ ትግል፣ ትልቅ የሆነ ሙጃሃዳ ማድረግ እንደሚያስፈልግ ሲያይ ምን አለ? ወዒዘቲክ ለቀድ ኺፍቱ አላ የድኹለሃ አሐድ፣ አንድም አካል አይገባት ብዬ ምን አልኩኝ ፈራሁኛል። ከዛም አላህ ሱብሓነሁ ወተዓላ ምን አለ? ቃለ ኢዝሀብ ኢለና፣ በተቃራኒ ውስጥ ጀሃነም ሂድ፣ እሳትን ሂድና እስኪ ተመልከታት አለው። ፈንዙር ኢለይሃ ወኢላ ማ አዕደድቱ ሊአህሊሃ ፊሃ፣ እሷንም ተመልከት እንዲሁም ጀሃነም እሳት ውስጥ ለጀሃነም ሰዎች ያዘጋጀሁት የሆነውን ነገር እስቲ ተመልከት አለ። ፈነዘረሃ ወደ እሷ አየ ተመልከተ። ወኢላ ማ አዐደ አላሁ ሊአህሊሃ ፊሃ፣ አላህ ሱብሓነሁ ወተዓላ ለጀሃነም ሰዎች ለእሳት ሰዎች ያዘጋጀውንም አየ። ፈኢዛ ሂየ የርከቡ ባዕضሃ ባዕዳ፣ በሚያይ በሚመለከትበት ሰዓት ጀሃነም ከፊሉ ከፊሉን ይጋልባል። አይ ጠበቃ በመካከላቸው ደረጃ አለ። ከፊሉ ከከፊሉ በላይ አንዱ በአንዱ ላይ ተደራርቦና እርስ በርሱ እየተባላ አየ። ፈረጃ ኢለላህ ሱብሓነሁ ወተዓላ፣ ወደ አላህ ሱብሓነሁ ወተዓላ ተመለሰና ጅብሪል ምን አለ? ወዒዘቲክ በልቅና ይሁንብኝ፣ ላ የስመዑ ቢሃ አሐድ ፈየድኹለሃ፣ አንድም አካል ስለ ጀሃነም አስከፊነት፣ ስለ ጀሃነም ባህሪ፣ ስለ ጀሃነም ምንነት ሰምቶ እሷ ውስጥ የሚገባ የለም ማለት አይ ከሷ የሚያድነው ከሷ የሚያርቀው የሆነን ነገር በአጠቃላይ ይፈጽማል። ፈአመረ ቢሃ፣ አላህ ሱብሓነሁ ወተዓላ አዘዘና ፈኹፈት ቢሸሃዋት፣ በዝንባሌ ዝንባሌ በሚገጥም በሆነ ነገር ስሜትን በሚስማማ በሆነ ነገር ከበበች ጀሃነም። ፈቃለ እርጂዕ ኢለይሃ፣ አሁን ምን አለው አላህ Subhanahu Wa Ta'ala? እስኪ ተመለስ አለው፣ ወደ ጀሃነም ሂድ እስኪ አለው። فرجع إليها ጅብሪል ተመለሰ። فقال وعزتك በልቅና ይሁንብኛል لقد خشيت ألا ينجو منها أحد إلا دخلها ከዚች ከጀሃነም አንድም አካል አይድንም ብዬ ፈራሁኝ። አንድም አካል አይድንም ብዬ ፈራሁኝ። ከምን አንፃር? ዙሪያዋን የተከበበው ነፍስያ በምትወደው በሆነ ነገር ስለሆነ አንድ አካል ጀሃነምን የሚገባው ስሜቱን ተከትሎ ነው። ሲታሩን ውጭ ላይ ያለውን ሽፋኑን መጋረጃውን ካለፈ ወደ ሐቂቃው እማ ወደ ጀነት ወይማ ወደ ጀሃነም። ስለዚህ አንድ አካል ጀነትን የሚፈልግ የሆነ አካል ነፍስያ የምትጠላቸው የሆኑ ነገራቶች ቢሆኑም እንኳን አላህ Subhanahu Wa Ta'ala እስካዘዘባቸው ድረስ ወደ ጀነት መዳረሻና መንገድ እስከሆኑ ድረስ እነዛን ነገር ሊገባባቸውና اقتحام ሊያደርግ ወደ እነዛ ነገር ሊታገል ጥረት ሊያደርግ ይገባል ማለት ነው። ምክንያቱም እነዚህ ነገራቶች የጀነት መንገዶች ወደ ጀነት መግቢያ ስለሆኑ፣ በተቃራኒው ነፍስያ የምትፈልገው የሆነውን ነገር እንዲሁም የሰው ልጅ በጠብዑ በተፈጥሮ የሚወደው የሆነውን ነገር መፈጸም መቻል የለበትም ወደ ጀሃነም መዳረሻ ከሆነ ማለት ነው። ይህ አላህ Subhanahu Wa Ta'ala ለጅብሪል ያሳየ የሆነው ነገር ጅብሪል ይህንን እንዲመለከትና እንዲያስተላልፍ ያደረገው የሆነው ነገር ለምንድን ነው? ለኛ መገሰጫና ለኛ መመከሪያ ነው። ለኛ መመከሪያ ነው። እንዲሁም አላህ Subhanahu Wa Ta'ala ኪታቡ ላይ በተመለከተው ቁርአን ላይ ጀሃነምንና ጀነትን በተመለከተ ብዙ የሆኑ ማብራሪያዎችን አድርጓል። ብዙ የሆኑ ማብራሪያዎችን ሰጥቷል ኪታቡ ላይ። ያም ምንድነው? የሰው ልጆች ወደ ጀነት የሚያዳርሳቸውንና ወደ ጀሃነም የሚያዳርሳቸው የሆነውን ነገር አውቀው ወደ ጀሃነም ከሚወስደው ከሆነው መንገድ እንዲጠነቀቁ ወደ ጀነት ወደሚወስደው በሆነው መንገድ ላይ ትግል እንዲያደርጉ ነው። አላህ Subhanahu Wa Ta'ala ኪታቡ ላይ ምን ይላል? ስለ ጀሃነም ሰዎችና እንዲሁም ስለ ጀነት ሰዎች በተመለከተ كما في سورة البقرة في بدايته الله سبحانه وتعالى ምን አለ? فإن كنتم في ريب مما أنزلنا على بسورة من مثله فإن كنتم في ريب مما نزلنا على عبد فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين። ከዛ ቀጥሎ ምን አለ? فإن تفعلوا ولن تفعلوا فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة ጀሃነምን እሳትን ተጠንቀቁ ይላል አላህ Subhanahu Wa Ta'ala። ያቺ መቀጣጠያዋ የምትቀጣጠልበት የሆነው ነገር የሰው ልጆችና ድንጋይ የሆነችዋን ጀሃነምን ተጠንቀቁ፣ እሳትን ተጠንቀቁ። አላህ Subhanahu Wa Ta'ala የሰው ልጆችን በአጠቃላይ ከጀሃነም እያስጠነቀቀ ነው። የጀሃነምን አስከፊነት፣ የጀሃነምን አደገኝነት፣ የጀሃነምን የሰው ልጅ ሊቋቋማት የማይችል እንዲሆን አላህ Subhanahu Wa Ta'ala በምን ገለጸው? መቀጣጠያዋ የሰዎችና ድንጋይ ነው። ድንጋይ ነው መቀጣጠያው፣ እንዲሁም የሰው ልጅ ነው መቀጣጠያው። ከዛም ቀጥሎ አላህ Subhanahu Wa Ta'ala የጀሃነምን አስከፊነት ከገለጸ በኋላ ቀጥሎ ምን አለ? የጀነትን እንዲሁም ለአማኞች የተዘጋጀላቸው የሆነውን ነገር ገለጸ። وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار እነዛን ያመኑና አምነው መልካም የሰሩ የሆኑ አካላቶችን አበስራቸው። ምንድን ለነሱ ጀነት እንዳለላቸው አበስራቸው። وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار ከስሯ ፈሳሽ ወንዞች ጅረቶች የሚፈሷት የሆነችን ጀነትን አበስራቸው ላማኞች አለ አላህ Subhanahu Wa Ta'ala። ብዙ የሆኑ የቁርአን አንቀጾች ላይ አላህ Subhanahu Wa Ta'ala ጀነትን ከዛም ቀጥሎ አው ጀሃነም ከዛም ቀጥሎ ጀነትን ያብራራል። ይህ ሁሉ ምንድነው? የሰው ልጆች እነዚህን ሁለት ነገራቶች ጎን በሆነው መልኩ እንዲያመልኩ ነው። ለዚህም አላህ Subhanahu Wa Ta'ala ቦታ ምን ይላል? ከለዚነ ከፈሩ ኢላ ጀሃነም ዙመራ እነዛ የካዱ የሆኑ አካላቶች ወደ ጀሃነም ይወሰዳሉ ጀማዓ ጀማዓ ሆነው። ሐታ ኢዛ ጃኡሃ ፉቲሐት አብዋቡሃ ጀሃነም ሲመጡ ጀሃነም በሩ ተከፍቶ ያገኙታል። ወቂለ ለሁም ወቃለ ለሁም ኸዘነቱሃ የጀሃነም ዘበኞቹ የጀሃነም ጠባቂዎቹ ምን ይላሉ? አለም የእቲኩም ሩሱሉን ሚንኩም يتلون عليكم آيات ربكم وينذرونكم لقاء يومكم هذا ألم يأتكم رسل منكم ከእናንተ የሆኑ መልእክተኞች ከእናንተው ከሰው ልጆች የሆኑ መልእክተኞች አልመጧችሁም ነበርን ይሏቸዋል። يتلون عليكم آيات ربكم የጌታቸውን አናቅጾች፣ ተአምራቶች፣ አናቅጾች የሚያብራሩላችሁ የሆኑ ነብያቶች አልመጧችሁም ነበርን ይሏቸዋል። ምን ይላሉ እነሱ? قالوا بلى ولكن حقت كلمة ربك كلمة العذاب على الكافرين። እንዴት አመጥቶናል? የአላህ Subhanahu Wa Ta'ala ትእዛዝ በነብያቶች አማካኝነት ደርሶናል። ነገር ግን የአላህ Subhanahu Wa Ta'ala ቅጣት፣ የአላህ Subhanahu Wa Ta'ala እሳት ጀሃነም በከሃዲያኖች ላይ ተረጋግጣለች፣ በከሃዲያኖች ላይ ዋጅብ ሆናለች ይላል። ادخلوا جهنم خالدين فيها والمتكبرين፣ ጀሃነም ግቡ ይባሉ የከፋች መመለሻ ሆነች ይላል አላህ Subhanahu Wa Ta'ala። ከዛም ቀጥሎ እንደዚሁ የአማኞችን ባህሪ ያብራራል። ወሲቀ الذين اتقوا ربهم الى الجنة زمرا፣ እነዛ ጌታቸውን አላህ Subhanahu Wa Ta'ala ሲፈሩ የነበሩ የሆኑ አካላቶች ወደ ጀሃነም ይወሰዳሉ። ጀማ ጀማ ሆነው፣ ጀማ ጀማ ሆነው ወደ ጀሃነም ይወሰዳሉ። ወሲቀ الذين اتقوا ربهم إلى الجنة زمرا حتى إذا جاءوها وفتحت أبوابها وقال لهم خزنتها سلام عليكم። ጀነት ይመጣሉ። የጀነት ዘበኞች ምን ይሏቸዋል? ሰላሙን አለይኩም፣ ሰላም በእናንተ ላይ ይሁን ይሏቸዋል። ሰላሙን አለይኩም ቢማ ሰበር፣ ሰላሙን አለይኩም፣ ሰላም በእናንተ ላይ ይሁን፣ የአላህ Subhanahu Wa Ta'ala ሰላም በእናንተ ላይ የተረጋገጠ ይሁን ይላል። ስለዚህ ይህ ሁሉም ያመላክት ነው። ቁርአን ሐዲስ ላይ አላህ Subhanahu ለየት ባለ በሆነ መልኩ ስለ ጀሃነምና ስለ ጀነት በቂ በሆነ መልኩ አብራርቶልናል። ይህም ለምንድን ነው? ጀነት አው ጀሃነም መቅሪያ የሌለው የሰው ልጆች መጨረሻና መዳረሻ ስለሆነ፣ የሰው ልጆች መጨረሻና መዳረሻ ስለሆነ ለጀነት ነው አማኞች የሚለፉት፣ የሚታገሉት፣ የሚሰሩት ለጀነት ነው። አላህ Subhanahu Wa Ta'ala በብቸኝነት የሚገዙት ለጀነት ነው። የሚሰግዱት፣ የሚጾሙት፣ ሐጅ፣ ዘካ የመሳሰሉ የሆኑ የኢባዳ አይነቶችን የሚሰሩት ለጀነት እንዲሁም ከጀሃነም ለመጠንቀቅ ነው። ስለዚህ የሰው ልጅ የመጨረሻው ጋያው፣ የመጨረሻው እንዲሁም ዓላማውና ግቡ ምንድነው? ጀነት ነው። እንዲሁም የሚጠነቀቀው የሚፈራ የሆነው ነገር ጀሃነም ነው። ስለዚህ ጀሃነምና ጀነት የሚባለው የሆነው ነገር አላህ Subhanahu Wa Ta'ala ለኛ በጣም ግልጽ በሆነ መልኩ አስቀምጦልናል። ለዚህም አላህ Subhanahu Wa Ta'ala ምን አለ? ያ አዩሃ الذين آمنوا الله ولتنظر نفس ما قدمت لغد፣ እናንተ አማኞች አላህ Subhanahu Wa Ta'ala ፍሩት ይላል። አላህ Subhanahu Wa Ta'ala ፍሩት። ወልተንዙር ነፍስ ማ ቀደመት ለገድ፣ ለነገ ለአኺራ ያዘጋጀችው የሆነውን ነገር ትመልከት። ያዘጋጀችው የሆነውን ነገር ትመልከት። ለምን ዛሬ ላይ ካልሰራ፣ ዛሬ ዱንያ ላይ እያለህ ካልከሰብክና ወደ አላህ Subhanahu Wa Ta'ala የሚያቃርበውን ነገር ካልሰራ፣ ከአላህ Subhanahu Wa Ta'ala ቅጣት ነው ሰራ፣ ነገ ለዳማ ጸጸት የመሳሰለ ቢመጣ ምን አይጠቅም። ምክንያቱም ዱንያ አስሐቡል ናር አስሐቡል ጀና፣ የጀነትና የጀሃነም ሰዎች አይስተካከሉ ላይ አስሐነቲ ሁሙል ፋኢዙን፣ የጀነት ሰዎች ስኬታም እድለኛ የሚፈልጉትን ያገኙ፣ ከሚጠሉትና ከሚጠነቀቁት ከሆነ ነገር የተጠበቁ ብሎ ማለት እነሱ ናቸው ይላል አላህ Subhanahu Wa Ta'ala። አስሐቡል ጀነት አስሐቡል ጀነቲ ሁሙል።